ወጥቻለሁ። ከዛ ትርጓሜ ግን እግዜር ይስጥልኝ። ፍጹምዬ እንኳን ደስ ያለሽ። ሁሉም ሰው ያውቅሻል። 20 ዓመት የሚያውቅሻል፣ 10 ዓመት የሚያውቅሻል። እኔ ዛሬ ነው ያየኋት፣ ግን ቆጨኝ ስላላወቅኩሽ ሲያወሩ ስሰማና እንኳንም ደስ አለሽ፣ እንኳን አሸነፍሽ። ቅድም ሜሮንም መድረክ መሪያችንም ሴት ለሴት አይረዳዳም፣ ሴት ለሴት አይደጋገፍም የሚል ነገር ሲያነሱ ጊዜ ማድሊን ኦልብራይት የተናገሩት ነገር ትዝ አለኝና በስኬት ማማ ላይ እንደምንም ብለው የደረሱ፣ ከስኬት ማማ ላይ የደረሱ ሴቶች ሌሎች ሴቶችን የማይረዱ ከሆነ ለእነሱ ሲኦል ውስጥ ልዩ ቦታ ይዘጋጅላቸዋል ሲሉ ሰምቼ ነበር። እና እዚህ ውስጥ ግን ሲኦል ውስጥ የሚገባ ሴት ያለ አይመስለኝም፣ ሁሉም ወዳጅሽ ስለሆነ። እሺ፣ እንዳነብ የተሰጠኝ ገጠመኝ 5ን ነው። ገጽ 120 ላይ ይገኛል። ይሄኛው ገጠመኝ የማጋራችሁ እኔ ሳስታውሰው ፈገግ ስለሚያስብለኝ ነው። ሰውየው ከዕቃ አቅራቢዎች መካከል ናቸው። በግዢ ኃላፊነት በሚሰራበት በአንዱ መስሪያ ቤት ደንበኛ ነበሩ። በተደጋጋሚ ጨረታ ያሸንፋሉ፣ ዕቃም ያስገባሉ። ታዲያ የድርጅቱ ቤተኛ ከመሆናቸው የተነሳ ጨረታ ሳይኖርም ለሰላምታ ነው እያሉ ይመጣጡ ነበር። በዚያን ዘመን እድሜያቸው በ60ዎቹ የሚገመቱ ሆነው አቋማቸው ግን ሽንቅጥ ያለና ቀልጣፋ ነበሩ። አልፎ አልፎ የሚያሳዩት እምቢ ያላረጅም ስሜት ምክንያት የነበራቸውና ከሚገባቸው የእድሜ እርከን ዝቅ እንዳደርጋቸው ያስገደደኝም በቂ ምክንያት አለኝ። በዚህ የተነሳ ከስራ ውጪ ቢሮዬ እንዳይገቡ ፊት እነሳቸው ስለነበር አለቃዬ ብለው ነበር የሚጠሩኝ። ታሪኩ እንዲህ ነው። በወቅቱ ባለኝ ኃላፊነት አሸናፊዎች በናሙና ጥራት ልክ ማስገባታቸውን ማረጋገጫ የምሰጠው እኔ ነበርኩኝ። ታዲያ እኚሁ ነጋዴ ያስገቡትን ዕቃ ከናሙናው ለማመሰካከር ወደ ግምጃ ቤት ሄድኩኝ። ብዙ ጊዜ ከላይ ያሉትን ብቻ አልነበረም የማየው፣ እያሰባጠርኩ እንጂ። ነጋዴው ግምጃ ቤት ድረስ መግባት አልነበረባቸውም፣ ግን ከነበራቸው የሰው ተግባቦት ግምጃ ቤት ኃላፊውን አልፈው ወደ ውስጥ ዘልቀው አገኘኋቸው። ያ ሁኔታ ቅሬታ ፈጥሮብኝ እያለ የግምጃ ቤቱን ሰውዬ ሳያቸው እዚያው ክፍል ከኛ ጋር ሆነው ሂደቱን እንደመከታተል ፊት ለፊት ካለው ቢሮአቸው ውስጥ ጉድ ጉድ ይላሉ። ስለዚህም እኔና ነጋዴው አሳቻ ቦታ ለብቻችን ተገናኘን ማለትም አይደል። እሳቸውም እኔን በማዘናጋት ያሰቡትን የዕቃ ጥራት በደንብ እንዳልመረምር ለማድረግ መጀመሪያ በቃላት ሙገሳ ጀመሩ። ጉብዝናዬን፣ ውበቴን፣ ጨዋነቴን አድንቀው ሲጨርሱ ግን በጣም ታሪክ ያለሽ ሰው ምን ነው ትፈሪያለሽ እንዴ በማለት የማይነካ ቦታ ይነኩኛል። ጾታዊ ትንኮሳ መሆኑ ነው። ይህ ሁሉ እንግዲህ በሴትነቴ ተሽኮርምሜ ወይም ተሸማቅቄ የዕቃውን ጥራት በደንብ እንዳልፈትሽ ያደረጉት ስልት ሲሆን ትንኮሳውም ከቀናቸውም ለእኔ ሳይሆን ለእሳቸው ስኬት ነው። እኔም ድንጋጤን ዋጥ አድርጌና በፍጥነት ተረጋግቼ ጉዶትን ጮክ ብዬ ሳላውጣው ከዚህ አካባቢ በአስቸኳይ ይውጡልኝ፣ ቢያንስ በዕድሜ እንኳን ይከበሩ እንጂ አልኳቸው፣ ለራሴን በሚያስፈራ ድምፅ እያንባረቅኩኝ። ምን አለፋችሁ ያ ሁሉ በዘመን የተከመረ ዕድሜ ጠፍቶ እንደ ሕፃን ልጅ ኩሽሽ ብለው ነበር የወጡት። ዕቃዎቹንም መርምሬ ስጨርስ እንደጠረጠርኩት ካቀረቡት ናሙና ጋር ጥራቱ ስለማይመሳሰል ያንንም ለኮሚቴዎች በማሳየት ተገቢውን ውሳኔ አሰጠው። ግዢውም ከቀጣዩ አሸናፊ ጋር ውል በማድረግ ተፈጸመ። በወቅቱ እኛ ሴቶችም ሆንን ማህበረሰቡ ስለ ጾታዊ ትንኮሳ የነበረን ግንዛቤ ኢምንት ስለነበረ ነገሩ ታፍኖ ቀረ። አሁን ባለንበት ደረጃ ላይ ብንሆን ኖሮ በእቃው ጥራት ማጉደል ብቻ ሳይሆን በስነ ምግባር ጉድለትም ለአንዴና ለመጨረሻ ጊዜ ያችን መስሪያ ቤት እንዳይረግጡ ባደረግኩ ነበር። ከጥቂት ዓመታት ቆይታ በኋላ እኚህ ሰው አንድ ትልቅ ለሀገር ቆመናል በሚል የፖለቲካ ፓርቲ ባዘጋጀው የትውውቅ የበራሪ ወረቀት ላይ ሱፍ በከረባት ለብሰው ተደርድረው በተነሱት የመስራቾች ፎቶ ከነ ሙሉ ስማቸው አየኋቸው። እንግዲህ ሀገር ሊገነቡ ነው ማለት ነው። ይሄ ገርሞኝ ሳያበቃ ደግሞ በሌላ ጊዜ የእህቶቼ አባት በሕይወት ሲለዩ ለካስ የቅርብ ወዳጅ ኖረዋል፣ ቤታችን መጡ። ለቅሶን የሰሙት ከቀን በኋላ ስለነበረ ያኔውኑ ማህበረባቸውን አውጥቶ እርማቸውን እያወጡ ሳለ ድንገት አዩኝ። ልክ ሲያዩ ለቅሷቸው ድንግጥ ጉርጥ ሲልባቸው ሁሉ ይታወቀኛል። እኔ ልሳቀቅላቸው። የዚያን ዕለት ወደ ጓዳ ዞር ብዬ በመታጠቢያ ቤት ገብቼ ልቤ እስኪፈርስ ነበር የሳቅኩት። እኔም ከዓመታት በፊት ለተፈጠረ ነገር ለምን እንዲያስታውሱኝ አደርጋለሁ ብዬ እንደረሳኋቸው አይነት ሙከራ አደረግኩኝ።
ፈንጠር ብዬም ተቀመጥኩኝ። የተከበሩና ሀገር ወዳድ ሰው ስለነበሩም ብዙ ሰው በአክብሮት ሰላምታ ሰጣቸው። ታዲያ ከተረጋጉ በኋላ አፋቸው አላርፍ ብሏቸው ወደ እኔ እያመላከቱ እሷ ደግሞ ምንዱ ናት ብለው አጠገባቸው ያሉትን እንግዳ ጎረቤታችንን ሲጠይቁ ተመለከትኩ። ጎረቤታችንም እኔን ጠሩኝና ካስተዋወቁኝ በኋላ አጠገባቸው ሆኜ እንዳጫወታቸው አዘዙኝ። በዚያው በጣም የተማሩና የተከበሩ መሆናቸውን እኔም ፊት ዘመሩላቸው። በትልቁ ሳሎን ቤት ውስጥ ሰፊ የረፋድ ሰዓት የለቅሶ ቤት ቆሎ እየተቆረጠመ ቡና እየተቀዳ ስለነበረ የኔና የእሳቸው ወግ ቡና ማድመቂያ ሆነና አረፈው። እኔ በሆዴ ውዳሴ ከንቱ እያልኩኝ ሰላም እንደምን አሉ አልኳቸው። ደህና ደህና ነኝ። ቆይ አንቺ ለሱ ለጋሽ ታጄ ማለታቸው ነው፣ ለሱ ምንድን ነሽ ብለው ጠየቁኝ። ልጃቸው ነኝ። እሱማ አንቺን አያደርስም፣ እንዲያውም የስጋ ዝምድና ካለሽ ምን ሆነሽ ለማለት ብዬ ነው አሉኝ። አሁን አገኘሁት በሚል ስሜት እንዴ በጣም ትተዋወቃላችሁ ማለት ነው ብዬ ጠየቅኩኝ። እንዴታ አብረን እንሰራ ነበር፣ አብሮ አደግነን። ያው እሱ የጽሁፍ ሰው ነው፣ እኔ ደግሞ የሀገር ጉዳይ ሆነብኝ ወደ ፖለቲካ ገባው አሉ። መለስ አረኩና ግን እኮ ከፖለቲካው በፊትም እንተዋወቃለን፣ ንግድ ላይ አልነበሩም እንዴ አልኳቸው። እሳቸውም እሱንማ እንግዲህ ልጆቼ ናቸው የሚያስተዳድሩት፣ አሁን ምን ንግድ አለና ተበላሽቷል እኮ አሉና ቆየት ብለው ግን እኮ ጥያቄን አልመለስሽልኝም አሉኝ። ስለ እድሜ መጨነቅ በእኛ ብቻ ያሳስባል እንጂ አንዳንዴ በወንዶችም ይብሳል ለካ። ጋሽ ታጄማ አባቴ ነበሩ አልኩ እኮ። የታላላቅ እህቶቼ ወላጅ አባት ናቸው። እህቶቼ ደግሞ ለእኔ ያው የእናቴ ልጆች ናቸው። አንቺን አያደርሱም ያሉኝን እያስታወስኩ መለስኩላቸው። እንዳልሰማ ሆነው ዝም አሉ። ከዚያ በኋላ ወሬ እንዳልጣማቸው ሁሉ በቃ ጸጥ አሉ። ከጥቂት ጸጥታ በኋላ አጫውቻቸው ያሉኝ ሰውዬ እንዴ በደንብ ትተዋወቁ ኖሯልና ፍጹም እኮ ምሁር ናት፣ በዚያ ላይ ከሰው ትግባባለች፣ የት ነው የምትተዋወቁት በማለት ጠየቁ። እሳቸው ኮስተር አሉና አለቃዋ ነበርኩ አሉ። እርፍ ይሄኔ ነው። በዝምታና በትዝብት ማለፍ አልቻልኩምና ነገሩን ዘከዘኩት። ረስተውኛል ማለት ነው። አብረን እኮ አልሰራንም፣ አለቃዬም አልነበሩ። እርስዎ ግን አለቃዬ ነበር የሚሉኝ፣ ማለት ያው አለቃዬ ሳልሆን ማለት ነው። እኔና እርስዎ የምንተዋወቀው የንግድ ድርጅታቸውን ስም ጠቀስኩና ለእኛ መስሪያ ቤት በጨረታ ዕቃ ሲያስገቡ ነው። አሁን በደንብ አስታወሱኝ አይደለ? አላስታውሱኝም? እንዲያውም ከዚያ በኋላ የእንትን ፓርቲ በራሪ እውቀት ላይ ፎቶውንና ስምዎን ስመለከት በራሪውን ያሳየኝ የስራዬን ባልደረባ እንደ አቶ እንዴ አቶ ከሌ አይደለ እንዴ ንግድ ትተው ፖለቲካ ውስጥ ገቡ እንዴ ብዬ ስጠይቀው ያው ፖለቲካም እኮ ንግድ ነው ያለኝን እስከ መቼም አልረሳውም አልኩኝ። አንቺው ታመጪው አንቺው ታረጪው አይነት ስለሆነባቸው ከዚያ በኋላ መቀመጥ አልፈለጉም። ከትንሽ ጸጥታ በኋላ የሁላችንም ታላቅ የሆነችውን እህቴን ኑንዬም ብቻ ተሰናብተው ቤታቸውን ለቁ። ቤታችንን ለቀው ወጡ እላችኋለሁ። እስቲ በዚያ እድሜያቸው ምን አስዋሻቸው? ደግሞ እሳቸውን ለሚያክል ባለሀብትና ፖለቲከኛ አለቃ መሆን ብርቅ ነው እንዴ? ምናልባት ከንግዳቸው በላይ በፖለቲከኝነታቸው እንዲታወሱ መፈለጋቸው ሀገር ወዳድነታቸውን ለማመስከር ይሆን? ድንቄም ሀገር መውደድ። በዚህ አጋጣሚ መጥቀስ የምፈልገው በጥቃቅን ደረጃ የማስታወስ ችሎታዬን ባደንቀውም አሁን ላይ ሆኜ በእነዚህና ሌሎች በዚህ ላይ በጠቀስኳቸውም ሆነ ባልጠቀስኳቸው ገጠመኞቼ የእኔ ደካማ ባህሪ በደንብ ጎልቶ እየታየኝ ነው። ለምሳሌ እኚህ ሰው ለቅሷችን ነው የመጡት፣ አለቃዋ ነበርኩና አንቺን አያደርስም ያሉትን አባባል በሕይወቴ ውስጥ ምንም ጥቅምም ሆነ ጉዳት የማያመጡ አባባሎች መሆኑን እያወቅኩኝ ምን አለ ዝም ብዬ ባልፋቸው ኖሮ። እርሳቸውና እንደዚህ ያሉ ሰዎች በውሸታቸው የሚደሰቱ ከሆነ ያቺ ምጢጢ ደስታቸው ምን አለ ብተውላቸው። ምናልባት የቀደመ ሕይወት ባህሪያቸው ተለውጦ ዛሬ በዕድሜያቸው መሆን ያለባቸውን ጨዋ ሰው ሆነው ሊሆን ይችላል። ማን ያውቃል? አመሰግናለሁ።